ብር አይቀርም። 35 ብር እየቀረው እያለ ፍርድ ቤት ፈረደልኝ ለጥቅምት 10። እሱ እያለ ከቤት ሄዶ ፍሪጁን በ40,000 ብር ይሁን በ50,000 ብር ይሁን ሄዶ እነኛ ቅድም ጎጃሜው ብሎ የገባው ልጅ ጋር የሆነ ብር ሰጥቶት ፍሪጁን ወስዶታል። ይሄ እስከሚደረግ ድረስ ምን ትሰሪያለሽ ተብዬ ተጠየቅኩ። ከዛ እኔ ደግሞ ምን ተሰማኝ መሰለሽ? አንደኛ ወርቅ የተሸጠ፣ ሞራሌ ወደቅ፣ መክፈያ ስለታጣ፣ ሁለተኛ ነገር ደግሞ ፍርድ ቤት ቀጠሮ እያለው ለጥቅምት 10 ሄዶ ፍሪጁን አወጣብኝ። ከዛን ደግሞ ሌላ ምን ቀረሽ ምን አለ ይሉኛል። ጠረጴዛው የምግብ ጠረጴዛ ሊሸጥ ነው። ይሄን ይሄን ሳይ እኔ ነቀልኩ። አይኔ እያየ ንብረት አይሸጥም፣ ራሴን አጠፋለሁኝ። እኔ ራሴን አጥፍቼ ንብረቱን ይብሉት ብያልኩ። ራሷን አታጠፋም ብለው ራሴን ለማጥፋት የሆነ መድኃኒት መጀመሪያ ሰራተኞች ሳዩ ግጥም አድርጌ ጠጣሁ። ሁለት ብርጭቆ ጠጣሁ መድኃኒት። ልብሴን አወለኩ ቀን ማለት ነው። ሁለት ብርጭቆ መድኃኒት ከጠጣሁ በኋላ ቢላና ልብሴ እንደዚህ አንገቴ ጥምዝ ሳረግ ሰራተኞቹ አዩ። ለቴዲ ደውለው ጠሩት። መጀመሪያ አሹን ድረስልን አሉት። አሹ ደረሰ። አሹ ከደረሰ በኋላ ቴዲ ደረሰ። አረጋግቶኝ ምን ብሎ ከሄዱ በኋላ እኔ ደግሞ ልብስ ማውለቂያ ሁሉ ጀመርኩ። ቴዲ ከሄደ በኋላ ከዛን ቴዲ ደወለልኝና ተረጋጊ ብሎ ሲለኝ ጆሮ ላይ ዝግት አደረኩበት። ሁለት ብርጭቆ መድኃኒት ሳልጠጣ በፊት እንዳንዱ ቀን አልጋ ላይ ተኝቼ ራሴን ነው የማጠፋው የኢትዮጵያ ሕዝብ ብዬ እያለቀስኩኝ ሲደውልብኝ ምን አባ ፈልገ ነው ብዬ ጆሮ ላይ ዘጋሁበት። ለቴዲ የማደርገውን ነገር ይህን ሁሉ ችግሬ ማን ነውና ምን ስለሆነ ነው የምነግረው? ለምን እነግረዋለሁ? ምን ነውና ባሌ አይደለም ምን የለም ቪዲዮን እኛ የምንሰራው ምንም ነገር አልነግረውም። እሱ ሁሌ ድብቅ ነች ይለኛል። ምንም ነገር አልነግረውም። ተገናኘን፣ ልጋብዝሽ ካለኝ እጅ እጋበዛለሁ።
ወርቁን ስትገዡ ስንት ብር ገዛሹ? የተሸጠው ወርቅ ስንት ብር ነበር የገዛው?
ስጦታ ነው። ሳውዲ አረቢያን ነው የተሰጠኝ ስጦታ ነው። አረብ ሀገር እየሰራው ስጦታ ያሉ ነገርን ይሆናላችሁም። ከዛ ቴዲ ደግሞ ልጋብዝሽ ብሎ ሲለኝ ይጋብዘኛል። በቃ እኔ ለቴዲ ምንም አይነት ብር አልሰጠው፣ ምንም ነገር የለም። አዲሷ መኪኔን በ500,000 ብር አስይዤ ነው። ትንሿ መኪኔ የቅድሙ ሰውዬ ኦንላይን ላይ የገባው ሰውዬ ይዞብኝ ነው። ፕላትፏ መኪኔ ጋራዥ ተበላሽታ ቁጭ ብላ ነው። ከዛ አንቺኛን የያዙብኝ መኪና ደውዬ ዛሬ ኑ ከቴዲ ቤት ውሰዱኝ ስላቸው አንወስድሽም፣ የብር ባለዕዳነሽ፣ ብራሽንን አምጪ አሉ። እኔ ቅድም ያንን ሰውዬ እልካለሁ ብላሽኛል። እሱን ሰውዬ ነገ ላኪልኝና ላገናኝና እውነቱን ጣልኝ።
በቃ ይኸውልሽ ይኸውልሽ፣ አሁን ቆይ ተረጋጊ፣ ቆይ።
ልጨርስ ልጨርስ ልጨርስ። ቴዲ እኔ 5 ሳንቲም አልበላብኝም። ከበላብኝም ደግሞ ምን አባቱ ያመጣል? ቤቱ ነኝ ያለሁት በልቶብኛል ብዬ ለህዝብ እናገራለሁ። ለህዝብ እናገራለሁ። Live ላይ ቲጂ ታስራለች ብሎ እየጠየቁኝ ነው። ምን ላውራ አለኝ ብሎ ሲል አትናገር፣ እነከሌ እነከሌ አትናገሪ ብለውኛል። እኔ እንኳን ይውጣ ብዬ ነበር። ለ follow መሰብሰቢያ ያደርጉሻል አትናገሪ ያሉኝ። እኔ እንኳን ሰምተው እረው ብሎ ቶሎ ያስፈቱኛል ብዬ ቴዲ እስር ቤት ምግብ ይዞ ሊመጣ ይጠይቀ መጀመሪያ ለልጆቹ ምግብ ገዝቶ ሄዶ አያቸው። ምግብ ገዝቶ ልጆቹን አይቶ እኔም መጥቶ አየ። እኔ ደግሞ ምን አልኩት? አንተ ልጆቹን መጀመሪያ አያቸው፣ እኔ እኮ እስር ቤት ምግብ ይርበኛል፣ እኔ መጀመሪያ ምግብ አታበላኝም ነበረ አልኩት። አየሽ፣ ከዛ በኋላ አትናገሪ ብለውኛል። እኔ እንኳን ህዝብ ይወቅልኝ ብያለሁ። እኔ ማነኝና ህዝብ ይወቅልኝ ብያለሁ። ወጣሁኝ ለካ ከእስር ቤት እንደወጣሁ ዛሬ ረፊ ተኝ ተባልኩ። ይኸውላችሁ በደንብ ስሙኝ። ዛሬ ተኝ ረፊ ስባል ቲክቶክ ላይ ገብቼ ከምሽቱ 4 ሰዓት ታስሬ ነበረ ወጣሁ ብዬ ተናገርኩ። አንቺ ወራዳ አዋረድሽን አሉ በእጄ ስር ያሉ ሰዎች። ቴዲ ነፃ ነው። ያው እውነት እውነቱን ነው። ስለዚህ አሁን ነገ ሰውየውን ላኪልኝ ላገናኝ።
Okay፣ አሁን ቴዲ ቆይ፣ አሁን ጉቺ ይኸውልሽ 13,000 ሰው አለ ህዝብ በይው ይሄ ህዝብ አይደል ጉቺ። ቴዲ ይኸውልህ ቅድም የሰጣችኝ ቁጥር ለተስፍሽ ሰጥቼዋለሁ። ተስፍሽ ነገ ይደውልላችኋል። አንተ ተስፍሽ ቲጂ ተገናኙ። የባንኩን ሁሉንም ነገር እያንዳንዱ እሱ የሚጠይቃችሁን ነገር አሳዩ። ለህዝቡ ይፋ አድርጉ። መኪናዋን ማን ያዘው? በ500,000 ብር።
የሚኖረው እዚህ ነው ያለው።
ተስፍሽ አዎ ኢትዮጵያ ነው ያለው። አዎ።
ቴዲ ወንድሜ፣ በመጀመሪያ ደረጃ አንተ እሷንም በዚህ ሁኔታ ተቀብለህ ቤት አኑረህ ያለውን ነገር handle ለማድረግ ያደረግከውን ነገር ቅድምም ከመጀመሪያው ስለ ያለሁት መልካም ነገር ነው ያደረግከው። Already ብር ይሰብሰብ የሚለው ነገር hold ይደረግ ነው እያለን ያለ ነው እና አሁንም ያሉ ችግሮች እኔ ከኋላ ብዙ ችግሮች ይታየኛል። እያንዳንዱ ነገር ይሄ ሁሉ ቼክ ለ50,000 ብር መኪና አይሰጥም፣ ለ500,000 ብር መኪና አይሰጥም እየተባለ ሶስት መኪናዎች የሚያዙበት ጉዳይ፣ የቤት ክራይም ከሆነ የምን አይነት ኮንትራት፣ የባንክ transaction ኑ ምን ስለሆነ ነው እንዲህ ችግር ውስጥ የገባቸው የሚለውን እያንዳንዱን ነገር check ማድረግ ስላለብን አንተ ከማንም በላይ ታስፈልጋታለህ። በችግሯ ጊዜ ያለ ሰው ነህ፣ እየተባበርክ ያለ ሰው ነህ። እያንዳንዱን ነገር ደግሞ እኛ መተን እንጠይቃለን። ሌሎችም ከኋላ ያሉት እያንዳንዱ የብር transaction ኖች እና ችግሮች ተረጋግጠው እህታችንን ረድተናት ወደ ነበረችበት ነገር ለመመለስ ነው መሄድ ያለብን። ስለዚህ እነዚህ ነገሮች ሳይጣሩ ምንም እንቅስቃሴ አናድርግ የሚለውን ነገር ለመነጋገር ነው። አመሰግናለሁ።
አንደኛው መኪና 50,000 ብር የተያዘበት 50,000 ብር የሚሆን ወጪ አለው። ተበላሽታ ነው የቆመችው ጋራጅ። በደንብ አዳምጡ። መጀመሪያ ጊዜ ጋራጅ ተበላሽታ የ50,000 ብር ወጪ አላት። ማሰራት ስላልቻልኩ አስቀመጥኳት። አንዷን ግን ብር ስላለብኝ እንቃርገው ይዞብኝ ነው። አንዷን እኔ በ500,000 ብር ያስያዝኩበት መረጃ አለኝ። ግን ስንሰማ በደንብ እናዳምጥ። እኔ አሁን እስኪ አዳምጠኛ እንዴ፣ ለምን በደንብ መናገር አለብኝ። ነገ እኮ እንዲህ ብለሻል ይባላሉ። ስለዚህ ቅድምም ከመሰረት ጀምሮ ጥርት አድርጌ የነበርኩት real ታሪክ እውነተኛ ስላለኝ ነው።
ተስፍሽ ምን መሰለህ፣ እንትን ማድረግ እንችላለን። ምንድን ነው ስሙ? አሁን በጣም የሚመለከታት በዋስ ያስወጣቻት ሴትዮ ገንዘብ ያለባት እሷ ላይ ያለባት
Plus አንድ ጊዜ ቴዲ፣ plus manager ኡ ከዚህ ትላንትና በጣም ስለ ማኔጀሩ ስታወራ ነበረ እና ማኔጀርሽ ማን ነው? ቲጂ ልጨርስ አንዴ። ማኔጀርሽ ማን ነው? ትላንትና እውነቱን ለኢትዮጵያ ሕዝብ አወጣለው ማኔጀር ስትይ ነበረ በተደጋጋሚ። ማን ነው ማኔጀርሽ? ምንድን ነው ያደረገው? ምንድን ነው የተፈጠረው ነገር ከማኔጀርሽ ጋር? Because ትላንትና በጣም ስሜታዊ ሆነሽ ቲጂዬ በተደጋጋሚ ማኔጀርሽ ላይ ቅሬታ እንዳለሽ በምትሆኝ ሁኔታ አይቻለሁ። ይሄ ማኔጀር ምንድን ነው? ምንድን ነው በደልሽስ በማኔጀር?
ቅርማ ያለኝን ልንገርሽ። ቅር ያለኝ እኮ ስለ ማናጀር ቅር ያለኝማ ልንገርሽ። ሆቴሉን መኪናዬን ሸጬ ሆቴሉን ቤት ኪራይ ልክፈል ብዬ ስለው ማናጀር አይደለ አማካሪ አይደለ፣ አይ
ያለው
አዎ አይሆንም አለኝ። አዳምጪ፣ አያዋጣም፣ ኪሳራ ነው። አይ አይሆንም፣ ኪሳራ ነው። አይ አይሆንም፣ አያዋጣሽም። ኧረ ተው ስለው እኔ ደግሞ ጠንቋይ አይደለው ልቤ ነገረኝ የሆነ ነገር። ከዛ ሚጣን ኧረ የሆነ ነገር ባይን ጠቀስኳትና የሆነ ነገርማ አለ ታያለሽ፣ እሱን ይሄን ሆቴል ገብቶ የሚከፍትበት ብዬ ለሚጣ ነገርኳት። አንቺ ጠንቋይ አለችኝ። ከዛ ደግሞ ጣፊዋም ተኝታለች እንጂ አገናኛቸዋለሁ። ኧረ እኔ ማናጀሬ ነገር አላመረኝም፣ ሆቴሉን የሚይዘው ማናጀሬ ነው አልኳት። ከዛ ስወጣለት እኔ ታባረባል አያዋጣሽም ኪሳራ ነው ብሎ ካለ ሼፌን የሚቀጠሩትን ሼፌን ይዞ ራሱ እስከነ ሚስቱ እየሰራ ነው። ለስሙ ግን ቆርቦ የቆረበ ነው። ስጋና ደሙ የተቀበለ ነው። እኔ ብዙ ሚስጥር አለኝ እዚህ ሆዴ ውስጥ የተቀበረ ነገር አለኝ። ስሜታዊ ሆኜ ስናገር በደንብ አድርጉና አዳምጡ። ወደዳችሁም ጠላችሁም ስሜቴን ተረዱኝ። ፈልጉ አትርዱኝ። እኔ ራሴን አጠፋለሁ። በስሜታዊ ሆኜ ነው የምነግራችሁ። ሆዴ ውስጥ የተቀበረ ነገር አለ። ስጋና ደሙን የተቀበለ ነጭበረበር አያዋጣሽም፣ መኪና ልሽጥ፣ መኪና ላሲዝ፣ እንደዚህ ላድርግ ብዬ ስለ አይ አይሆንም፣ አያዋጣሽም፣ አይ አይሆንም፣ አያዋጣሽም አለኝና እኔ እግሬ ወጣ ሲል ገባበት። የተቀጠረው ሰራተኛ ነው ሚስጥር ያወጣው። የተቀጠረው ሰራተኛ ራሱን የያዘው ሆቴሉን ሰዎቹ አይደሉም ብሎ ሚስጥር አወጣ። እኔ ከወሬው ነፃ ነኝ። ሰራተኛና ሰራተኛ ያወራውን ታሪክ ማለት ነው። ከዛ በኋላ ደግሞ እኔ እስር ቤት ታስሬ ምን አደረጉ መሰለሽ? በእኔ በኩል ያሉት ሰዎች፣ በእኔ በኩል ያሉበት ሰዎች እኔ የለፋሁትን ወጪ ያውቃሉ፣ የከሰርኩትን ስለሚያውቁ፣ ያ ቅድም ብር ያበደረኝም ሰውዬ ስለሚያውቅ ፍሬን አልተነገረኝም። እስር ቤት እሱ እንደተከፈተ እኔን እስር ቤት አስገባልሽና እንዲሁም ቆይ ሌላ ሚስጥር ላውጣ። ሐምሌ 6፣ ሐምሌ 6 ና ና ግባ አንተ ይኸው ነይ ና ና ዝም ዝም ትሄድ ዝም በል እና እዚህ ጋር ቁጭ በል ቁጭ በል ያየውን ተናገር ተናገራት ወይ ፋማ ይውጣልኝ። ሐምሌ 6 ሐምሌ 5 ሆቴሉ ሲመረቅ አብሮኝ ነበረ። ሐምሌ 5 ነው እሱ የመጣው እና ደረኛ ጋር ሆቴል ማለት ነው። ሐምሌ 6 order ስለነበረብኝ ሲበዛ ና ይሄን አንሳ፣ ና ይመልስ፣ ና ይሄን አንሳ፣ ና ይመልስ ያልኩት ልጅ ነው። አላውቀውም። የማውቀው በ social media ነው። Social media ላይ life እንደናንተ እንደ ጉጭዬ እንደናንተ ነው የማውቀው። ቤቴ ሊያስመርቅልኝ ሐምሌ 5 መጣ አደረ።
በሐምሌ 6 ጥግረራ ስራ ሰራሁት በደንብ አድርጌ፣ ውጣ ውረድ፣ እዛ ዝለል፣ እዚህ ፍረጥ እያልኩ ማለት ነው። ከዛ ጸሐፌ
ቲጂ።
ቆይ ቆይ ቆይ።
ቆይ አንዴ ቲጂ፣ አንዴ ቆይ እስኪ።
እምቢ፣ በማርያም በማርያም።
ቲጂ በእናትሽ ኧረ ተይ ተይ ስትባይ ስሚ። ቲጂ ይኸውልሽ ቅድም አንደኛው መኪናዬ 50,000 ብር ተይዞብኛ 50,000 ብር የሚያስወጣ እዳ አለብኝ ብለሻል አይደለ? አዎ። አሁን እዚህ ጋር ሆነሽ ፊራ 50,000 ብሩን ያስገባልሻል። መኪናሽን አውጥተሽ ይቺ በገራጅ የተያዘችው መኪና አውጥተሽ አንቺ ራስሽ በህጋዊ መንገድ ህጉን በጠበቀ መንገድ አውጥተሽ መኪናሽን ሸጠሽ እዳሽን ትከፍያለሽ። መጀመሪያ በዚህ ትስማሚያለሽ? 50,000 ብሩ አሁን ይግባልሽና መኪናሽን ታወጫለሽ።
ቆይ እነግራቸዋለሁ። እሺ።
እምቢ።
እሺ ቆይ አንዴ አታስጨርሽኝ። ቆይ አንዴ ትረሽ አመጣልሻለሁ። መጀመሪያ ስሜቴ ልንገርሽ ያደረኩበት ይታይሻል። የሁለት ስልክ ቆይ መለ እንዴ ተረጋጋ።
ቆይ ጠይቅች።
እንዴ እኔ መብት አለኝ እኮ መናገር እንዴ ሳልረዳ እቀራለሁ እንጂ። ይታይሻል። የሁለቱ አያችሁት?
ይታየናል።
ይሄ ሁለት ስልክ ጸሐፊዋ ላይ ርር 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 እያለ ጮኋል። መቼ? ሐምሌ 6 ሽታም ካለ በር እንዘጋለን። አባታችን ነገ ሲመጡ በርን መጀመሪያ ያዘጉኛል። ከዛ ማናጀሬን እንደዚህ እጁን ያስኩና፣ ልብ በሉ በደንብ፣ እንደዚህ እጁን ያስኩና እኔ ዛሬ እስር ቤት እገባለሁ ሐምሌ 6፣ ሐምሌ 6 በ5 የተመረቀው ሐምሌ 6 እኔ ዛሬ እስር ቤት እገባለሁ እና ይህን ስልክ አውራላት ልጅቷ ብቻዋን አልቻለችም ብዬ ስለው አላዋራም ብሎ እሱ ጓዳ ጓዳውን አገልግል የምቋጥረውን የምሰራውን ወጥ ከሚስቱ ጋር ነው። ሚስት እኮ አልኩት፣ ሲጀመር ባልና ሚስቶች ናቸው። ሚስት እኮ አልኩት ሴት ናት፣ አገልግሉ መቋጠር እያገዘች ነው። አንተ ጓዳ ጓዳውን ምን እንደ ሴት ያልከሰክሰሃል? ሴት ነህ እንዲህ አንተ ብዬ በሩን ጋ አርጌ ግጥም አርጌ ዘጋሁበት ያርኩት። ይህን ሳረግ ያየ ምስክር አለኝ። ዛሬ እኔ እታሰራለሁ ብዬ በራሴ ያማረጥኩትኝ ሐምሌ 6 አማርቼ ሐምሌ 23 የጊዮርጊስ ዕለት እስር ቤት ገባሁ። የሐምሌ 6 መዘዝ መረጃዎች አሉ። መጥተው ምስክርነት ይስጡ። እባክህን እባክህን እታሰራለሁ ስልክ አውራልኝ እባክህን። ለምን ብዙ order ስለነበረ ሰዓት ስለረፈደ ህዝቡ እየጮኸ ነበር። ሰዓት ስለረፈደ ምርቃት ስለነበር መንገድ ዝግ ነው፣ መኪና የለም፣ crowded ነው። ይህንን ስለው እኔ እስር ቤት እገባለሁ ብዬ ባልኩት እስር ቤት አስገባኝ። ማነው እስር ቤት ያስገባሽ ብለሽ ስትይ ሐምሌ 6 እሱ እንደ ማናጀርነት ተቀብሎ እየመጡ ነው፣ እዚህ ጋ ነው እንዲህ እንዲህ አይነት ችግር አለ ብሎ ሰዎቹን ቢያረጋጋልኝ ኖሮ እኔ አልታሰርም ነበረ። ሁለት ናቸው ሶስት ሹፌሮች ተገርፈዋል። ማነው የገረፋቸው? ግለሰብ። ለምንድን ነው የተገረፉት? አገልግሉን አርፍደው ተገርፈው ውለው አድረው ነው የመጡት። ውለው አድረው በአንዴ ውለው አድረው በሐምሌ 6 የተፈጠረ ትልቅ ዱብዳ ማለት ነው። ሐምሌ 6፣ ሐምሌ 6፣ ሐምሌ 6። ስለዚህ እኔ እታሰራለሁ አልኩት። የሐምሌ 6 መዘዝ በ23 ሐምሌ 23 የጊዮርጊስ ዕለታ ከቀኑ 8 ሰዓት ወደ ከርቸሌ ገባሁ። ከዛን እኔ ይሄ ላይ ሆቴሉ ላይ ብር እንዳነሰኝ መኪኔ ልሽጥ፣ መኪኔ ልሽጥ፣ መኪኔ ልሽጥ ብዬ ስለው አያዋጣሽ፣ ትርፍ የለውም፣ ኪሳራ ነው እያለ push ያደረገኝ ነበር። እንደዛ ያለ ሰውዬ ለምንድን ነው ሼፌን ይዞ ሆቴሉን የያዘው? ጠይቁልኝ። ሲጠየቅ በጎን አይ ባለቤቶቹ ናቸው እንጂ እኔ ተቀጥሬ ነው። እስር ቤት መጣና የኔ አንቺ ጋር ስመጣ ያቋረጥኩት ስራ ስላላዋጣኝ ባለ ሆቴሎቹ ልክ አንቺ የምከፍኝን ደሞዝ 50,000 ብር እየከፈሉኝ ነው ያለኝ። እኔ የምከፍለው ለሆቴሉ 40,000 ብር ነው ብያቸዋለሁ ቅድም። ለ YouTube manage የሚያደርገኝን ነው 50,000 የምከፍለው። እሱንም ሳላቅ ደደቦኝ ነው ለ YouTube 50,000 ብር የከፈልኩት። የዋህነቴ፣ ምስግንነቴ፣ የዋህነቴ ያ ሁሉ ለ YouTube 50,000 ብር አይከፈልም፣ ለማናጀር 40,000 ብር አይከፈልም። ምን አይነት አህያ ነሽ፣ ምን አይነት የዋህ ነሽ ስባል ነገር ስበላ እሱ ላይ ያለኝ አመለካከት ለወጥ አለ። እንዲሁም ደግሞ ጠዋት 4 ሰዓት ይገባል፣ ከቀኑ 8 ሰዓት ወይ ደግሞ 12 ሰዓት ይወጣል። አሁን ግን የራሱ ሆቴል በእኔ ስም ያለውን ከከፈተ በኋላ የሚገባው 12 ሰዓት የሚወጣው ከምሽቱ 4 ሰዓት። በቃ ይሄ ነው። ጉድ አረገኝ፣ ጉድ አረገኝ። ዝም በሉ እስኪ ተው፣ ስሜቴ ልናገር። ዝም በሉ።
ስለ መኪናው
እኮ አዎ ገባኝ። ኧረ ዝም በለኝ፣ ምን አገባ? ይመለከታል። ስሜቴ አትንካኝ።
ጉዳረገኝ እንዲያረገኝ እንዲያረገኝ ብዬ የተናገርኩት ይሄ ነው። ስለ መኪናው ብለሽ ብትይ ደግሞ መኪናዋ ፕላሷ ብትሸጥም ዋጋ አታወጣም። ለምን ብለሽ ብትይ በደንብ አርጌ ቅርጭጭ አርጌ አኝ አርጌ በልቻታለሁ። ምን አርገሽ በላሻት ብለሽ ብትይ 3 አመት የመጀመሪያዋን አሯን ያበላዋት። አሯን ዘይት ሲደረግባት የሚያፈስ ነገር ምንድን ነው የሚባለው? ዘይት ሲደረግ የሚፈስበት ነገር ምንድን ነው የሚባል?
የማውቀው እሱን ነው።
ዘይት ሲደረግ እሱ እድሳት ምንድን በየወሩ service የሚደረገው ያ እና ብትሸጥም value አታወጣም። ግን እኔ ኖራኝ ብሰራባት ብር አገኝበታለሁ። ታሪኩ ያ ነው። ስላሰብሽልኝ አመሰግናለሁ።
ግን መሲ፣ እኔ ለመሲ ልመልስልህ።
ቆይ አንዴ ቴዲ፣ አንዴ አንዴ፣ ቆይ አንዴ ቴዲ፣ አንዴ ፊራ፣ አንዴ ለቲጂ፣ ቲጂ ነይ አንዴ ወደ ፊት ለፊት ቁጭ በይና አንዴ ፊራ የሚልሽን ስሚውና ከዛ በኋላ ትነሻለሽ። ነይ አንዴ ወደዚህ።
ተነስ፣ ዞር በይ።
እሺ ፊራ አውራት አንተ።
እሺ፣ እንዴት ነሽ? ሁላችሁም ሰላም ብያለሁ። ቲጂ።